ተመልካቾቻችን በድጋሚ እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ አደረሰን እያለን እንግዲህ እንዲህ በአማረና በደመቀ መልኩ የበዓል ዝግጅቶቻችንን ወደ እናንተ ማድረስ እንደቀጠልን ነው። አሁን ደግሞ እንግዲህ በተለያዩ የሙዚቃ ስራዎቿ የምናውቃት ቃልዬን እዚህ ስቱዲዮ ድረስ ጋብዣታለሁ። ከእሷ ጋር የማደርገውን ቆይታ የምትከታተሉ ይሆናል። አብራችን ቆዩ። እንኳን ደህና መጣሽ ቃል።
እንኳን ደህና ቆየሽ ማ።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
በዓልን መስለሽ ነው የመጣሽ።
አይ ነው፣ አንቺ ራስሽ በጣም አምሮብሻል።
አመሰግናለሁ።
እሺ።
እንግዲህ ለማያውቁሽ ተመልካቾቼ ደግሞ ራስሽን አስታውቂልኝ።
ቃል ኪዳን መርሻ እባላለሁ። አርቲስት ይባል ወይ አንቺ ትጠሪያለሽ አርቲስት ብለሽ፣ እኔ ስሜ ቃል ኪዳን መርሻ እባላለሁ።
የክብር ስምማ ከፊት መቅደም ግድ ነው።
እሺ።
እንኳን አደረሰሽ።
እንኳን አብሮ አደረሰን የእኔ እናት።
እንዴት ነበር 2017?
ጥሩ ነበር። ያው የ busy ነበር፣ ሩጫ ነበር። Still እየተሰራበት ነው። አሪፍ ጊዜ ነው። እሱንም እንግዲህ 2018 ደግሞ የተሻለ ከ17 የተሻለ እንሰራበታለን ብዬ አስባለሁ። እንግዲህ ጥሩ ነው ብዬ አስባለሁ አቀባበሉ።
ያው በቃ 2018 ስኬት እንዲሆን ከወዲሁ እመኝልሻለሁ።
አመሰግናለሁ።
ያለነው አሁን አዲስ ዓመት ላይ ነው። እንዴት ነው የምታከብሪው በዓልን?
በዓል ብዙ ጊዜ ስራ ላይ መሆን አለው። አልፎ አልፎ ደግሞ በዓልን ቤትም አሳልፋለሁ። ብዙ ጊዜ travel አደርጋለሁ በዓል ላይ።
በዓል ላይ?
አዎ፣ የዛ ነው የሚሰራው።
የመጀመሪያ ነው ስሰማ።
የዛ ሰዓት ነው የሚሰራው።
እንዲሁም በዓል ላይ ሴት ስትሆኝ እንደውም ሻሽን አስረሽ በቃ ወደ ስራ፣ ዶሮ ወደ መገንጠል፣ የቤት ስራዎች ወደ መስራት ነው እኛ ጋር እንግዲህ።
አዎ።
አንቺ ደግሞ I think ከሀገር ውጭ ነበርሽና ሀገር ውጭ በነበርሽባቸው ጊዜያቶች በዓልን እንዴት ነበር የምታሳልፉት?
ብዙ ጊዜ ኮንሰርቶች ይኖራሉ። የበዓል ሙዚቀኛ ስትሆኚ ወይ አርቲስት ዘፋኝ ስትሆኚ ብዙ ጊዜ ኮንሰርቶች ይዘጋጃሉ። So እወጣለሁኝ፣ ግን ቀድሜ እዘጋጃለሁ። ቀድሜ አይደለም የምሄደው፣ ብዙም ቀድሜ የበዓል የሚሰሩ የሚዘጋጁ ነገሮች የሚገዙ ነገሮችን አዘጋጅቼ ሄድና ምናልባት eve ከሆነ ስራዬ በ next day እንደው ምሳ ሰዓት ላይ እንኳን ገብቼ የተቀረውን ቀን ደግሞ በዓልን ከቤተሰብ ጋር ለማሳለፍ እሞክራለሁ። ብዙ ጊዜ ግን ያው ውጭ ነኝ፣ መንገድ ላይ ነኝ ማለት ይቻላል።
ከባድ ይመስለኛል። እኛ አሁን አንድ በዓል እንኳን ሲያልፈን እዚህ ወይኔ ቤተሰብ ጋር ሳልሆን፣ ወይኔ እንደዚህ ሳናሳልፍ አይነት ስሜት ነው።
በጣም።
እና በዓልን ከቤት ውጭ መሆን ትንሽ ይከብዳል።
እውነት ነው። እውነት የእናንተማ በጣም ነው እኮ የሚያስቀናው። ደስ ይላል ድባቡ፣ ከተማው፣ ሁሉ ነገሩ፣ በዓሉ ደስ ይላል። እኛ ጋም ያው ጭር ያለ ነው፣ ግን ያው ትሞክሪያለሽ የእናንተን ለማስመሰል ለማምጣት።
ግን ሰው እንዴት ነው በሀበሻው ተሰብስቦ የማክበር ነገር አለ፣ አንድ ላይ የመብላት የመጠጣቱ ነገር ከዚህ የሄደው ነገር ቀጥሏል እዛ ወይስ የለም?
አዎ ውይ አለ። እኔ የምኖረው ዋሽንግተን ዲሲ ነው። ሜሪላንድ የሚባልበት ከተማ፣ ያው ዋናው ከተማ ሳይሆን ማለት ነው። እና እዛ ላይ ብዙ አበሻ አለ። የምትፈልጊው ነገሮች ሁሉ አሉ። እዚህ ያሉት እንዲሁም ትንሿ ኢትዮጵያ ነው የሚሏት እና በዓሉን በደንብ ነው የምናሳልፈው። እንጀራውም ቶሎ ይመጣል። ዶሮ የተሰራም ከመጣ ቅቤውን ብቻ ደስ ከሌላው state እኛ ጋር በደንብ ነው የምናሳልፈው። ተሰባስበንም በደንብ ይህንን ለማስመሰል ነው የምንሞክረው፣ በዓሉ እንዳይቀርብን ማለት ነው።
አንቺ ምን ላይ ጎበዝ ነሽ?
ምግብ ስሰራ
የበዓል ምግብ የሚዋጣልኝ ይሄ ነው የምትይው?
ሁሉም ላይ ጎበዝ ነኝ ብዬ አስባለሁ። እንግዲህ ወይ ይሄንን ቪዲዮ ያየ ሰው ደግሞ እንግዲህ ይሄኛው ጎበዝ ነሽ ሊለኝ ይችላል። ግን ሁሉም ላይ እሞክራለሁኝ፣ እሰራለሁኝ። ዶሮም ብትይ ብዙ ነገሮችን ጥብስም ክትፎም ሁሉም ነገር እሰራለሁኝ፣ እሞክራለሁ።
አይ ባለሙያ ነሽ፣ አልጠፋብሽም።
አልጠፋብኝም፣ አልጠፋም።
የምትወጂው በዓል በጣም ደስ የሚልሽ በቃ?
ገና ደስ ይለኛል።
ለምን? ስጦታ ስላለበት?
በይው፣ ገናን በጣም ነው የምወደው፣ ደስ ይለኛል። New Year ም ደስ ይለኛል በጣም፣ እንቁጣጣሽ ስለሆነ welcome ነው አይደለ? አዲስ ዓመት አዲስ ነው የምትቀበዪው እና እሱም ጥሩ ደስ የሚል energy ነው።
አዲስ ዓመት።
ገናም ደግሞ በይበልጥ በጣም ነው የምወደው።
አዲስ ዓመት ላይ ብዙ አዳዲስ እቅዶች የምናቅድበት፣ በቃ በዚህ ዓመት እንዲህ አደርጋለሁ፣ በዚህ ዓመትማ እንዲህ አደርጋለሁ ብለን የምናስብበት ነው እና አንቺ አዲስ ዓመትን ስትቀበይ በዛ መንፈስ ነው?
አዎ፣ ታቅጃለሽ። አንዳንዴ የሚሳኩም አሉ የማይሳኩም አሉ። ግን በውስጥሽ ማድረግ የምትፈልጊያቸው ነገሮች ይሄን ባረግ ጥሩ ነው፣ በዚህ ዓመት ይሄን ሰርቻለሁ፣ የሚቀጥለው ዓመት ደግሞ ይሄን አደርጋለሁ ብለሽ ታስቢያለሽ እና አዎ።
በጣም ጥሩ። እንግዲህ የበዓል ውሎሽን ትንሽ አይተናል። አሁን ደግሞ እስኪ ወደ ስራሽ እንምጣና ሙዚቃ መቼ ጀመርሽ?
እሺ። ልጅ ሆኜ ነው በጣም ቲያትር ቤት በልጅነቴ ነው የጀመርኩት። ቤተሰቦቼ አርቲስቶች ናቸው። ትምህርት ቤትም ጀምሬ ነበር። ከዛ ወደ ሞዴልነት ምናምን ሞካከርኩኝ። ብዙ step ኦች ሄጄ ነው እዚህ ጋር የደረስኩት።
Art ውስጥ ነሽ።
አዎ፣ ያው circle ውስጥ ነው የነበርኩት።
ከዛ ወደ በ modeling ኡ ቅድምም ሳይሽ ቁመትሽ እንግዲህ ረዘም ያለ ነው።
ተንቋልኩ።
ወደ እሱ የማድላት ነገር አልመጣም ወይስ እንዴት ነበር?
አዎ፣ ግን ያው እኔ more art ኡ ላይ ነው፣ ሙዚቃው ላይ ነው በጣም focus ያደረኩት። Modeling ኡም ከ አብሮ አደጌ ጋር ጀምረን ነበረ የተወሰነ ጊዜ፣ እሷ ቀጠለችበት፣ እኔ ግን ወደ art ኡ ዞር አልኩኝ እና ትንሽ ሰርቼበታለሁ።
ስለዚህ አሁን ሙሉ ለሙሉ ሙዚቃውን ላይ ነሽ ማለት እንችላለን።
አዎ፣ አሁን ሙዚቃ ላይ ነኝ። አዎ።
አወይ ለእኔስ ሌላ ነህ ወለላ፣ ገራገር ፍቅርህ አንጀት ሚበላ። አወይ ለእኔስ ሌላ ነህ ወለላ፣ ገራገር ፍቅርህ አንጀት ሚበላ።
የህዝቡን ተቀባይነት እንዴት አገኘሽው?
በጣም አሪፍ ነው፣ ደስ ይላል። ሁሉም የየራሱ የሆነ ነገር taste አለው አይደለም? እኔ የምሰራቸው በራሴ ማወጣቸውን ስራዎች ሰዎች ይወዱታል። በጣም አሪፍ ነው። እግዚአብሔር ይመስገን እስካሁን እንግዲህ ያው ኮንሰርቶችም ክለቦችም ብዙም ያሰራኛል።
እንግዲህ ያው ስራ ከስራ ብዙ አይበላለጥም፣ ግን በጣም ከሰው ጋር አስተዋወቀኝ፣ እኔም ደግሞ ብዙ ለፋሁበትና በቃ ጥሩ ውጤት አመጣ ያልሽው ስራሽ የትኛው ነው?
ሁሉም ማለት እችላለሁ። ሁሉም ተለፍቶባቸዋል፣ ተደክሞባቸዋል። አንድ የእናት ከዚህ በፊትም interview ላይ ተናግሬያለሁኝ እና የእናት የተጫወት ዘፈኝ እንዳትዪ።
አይቀርም አይቀርም።
Interview ላይ ወይ ድምፅ ቀንሰሽ ነው እንደ stage perform loud ሆነሽ አይደለም የምትጫወቺው እና ያው ለማድረስ ስለሆነ
ቢሆንም ለእኔም እንኳን ቢሆን።
እና የእናት ዘፈን ያው የበዓልም ድባብ ስለሆነ የእናት ዘፈን more ሰዎች more enjoy ያደርጉታል እንጂ ሁሉም ተለፍቶበታል፣ በደንብ ተደክሞበታል። ጥሩ ውጤት አምጥተዋል።
ስለዚህ እንዳልሽው እስኪ ትንሽ የእናት ዘፈን በዓልም ስላለሽ በዓል ላይ ነው ያለነው። እስኪ እሷን ትንሽ አንጎራጉሪልኝ።
እሺ። ናፈቀኝ የእናቴ ጓዳ የማምዬ ላይሞላ አይኔ ስንት ጉድ ስንቱን አየ፣ ምንም ባይደላሽ ቢጎልም ማጀትሽ ፍቅርሽ ያጠግባል ሚወጣው ካንጀትሽ እማ እማ።
በተለይ ሩቅ ላለ ሰው ሆድ የሚያስብስ አይነት ዘፈን
ያሳዝናል አይደለ? በጣም በጣም እኔም እወደዋለሁ። የትም ቦታ interview እንደዚህ ሲጋብዙኝ እሱን ነው የምጫወተው እና ደስ ይለኛል እሱን ብጋብዝ።
ናፈቀኝ የእናቴ ጓዳ የማምዬ ላይሞላ አይኔ ስንቱን ጉድ ስንቱን አየ፣ ምንም ባይደላሽ ቢጎልም ማጀትሽ ፍቅርሽ ያጠፋ የሚወጣው ካንጀትሽ እማ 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 እማ።
በጣም ደስ ይላል። የማን አድናቂ ነሽ ከዘፋኞች ወይ ደግሞ እያየሽ ያደግሽው ሰው? አሁን ብዙ ጊዜ እሷን ሳይ ነው በጣም ሙዚቃ የወደድኩት ይላልና።
እኔ እያየሁ ያደግኩት እህቶቼን ነው። አይ ነው፣ እህቶቼ ዘፋኞች ናቸው።
እውነት?
ቲያትር ቤት ይሰሩ ነበረ፣ መዘጋጃ ናስ ቲያትር፣ እና እነሱን ነበር እያየሁ ያደግኩት እና በእነሱ ደግሞ እየሰራሁኝ ሁለገብ ነኝ ማለት ሁሉንም ነው የምሰራው። የእንትና ዘፈን ብቻ የእንትና ዘፈን ብቻ ምለው አይደለም። እና ግን አሁን ነፍስ ካወቅኩ በኋላ በጣም የምወዳት እና እስካሁን ከሁሉም ጋር ሰርቻለሁ። ከእሷ ጋር ብቻ ነው ያልሰራሁት። አስቴር አወቀ። Yeah፣ እና በጣም ነው የምወዳት ሁሉ ነገሯን በቃ she's my favorite።
የማግኘት አጋጣሚውን ያው እሷም ከሀገር ውጭ ስለሆነ ያለችው አግኝተሽ አታውቂም?
የሚገርምሽ አንድ stage ልንገናኝ ነበረ፣ እዛው እኛ ጋር ኳስ ፕሮግራም ነበር እና ያ ጊዜ አብሬያት የምሰራበት አጋጣሚ ነበር እና ከዛ ቀድሜ ሌላ ስራ ይዤ ነበር፣ sign አድርጌ ነበር እና ያንን ማፍረስ አልቻልኩም። ግን ያው ሌላ አጋጣሚዎች ይፈጠራሉ ብዬ ስላሰብኩኝ ያኛው ስራ አለፈኝ እና አብሬያት የሰራሁበት አጋጣሚ የለም። Yeah፣ እና she's my favorite።
እንግዲህ ድሮ ልጅ ሆነን ሙዚቃ art ምናምን ስንል ያው family ትምህርት እንድትማሪ ከመፈለግ አንጻር አይ ቆይ እዚህ ላይ እዚህ ላይ ምናምን የሚለው ነገር አለ።
ልክ ነው፣
ቆይ ተማሩ፣ ቆይ ይደርሳል። እና አንቺ ደግሞ እንደነገርሽኝ አጠገብሽ ያሉት ቤተሰቦች በአጠቃላይ ወደ art ኡ ዘንበል፣ ስለዚህ ይሄ ነገር ረድቶኛል ብለሽ ታስቢያለሽ?
ልክ ነሽ። አዎ። መጀመሪያ ላይ ስጀምር ታላላቅ እህቶቼ የራሳቸው ተከልክለው ነበር ማለት እንዳይሰሩ። አባታችን የቤተክርስቲያን ሰው ነው፣ ቤተክርስቲያን አገልጋይ ነው እና እነሱም ያው ካወቁ ራሳቸውን ካወቁ በኋላ ነው የወጥቶ መስራት ነገር የነበረው እና እየተከለከሉ ነበር። ማምሸት አይችሉም፣ ክለብ የመስራት ምናምን እና ትንሽ እንደውም ካደጉ በኋላ ይሄ ራሳቸውን ከቻሉ በኋላ የቤት ተከራይተሽ መውጣት፣ ራስሽን anytime መውጣት መግባት እንድትችይ የሚያደርግሽ ነገር እንደሱ ጀምሮ ነው እንጂ እኔ እንደውም በመሀል አባታችን በህይወት ስላልነበረ ነው ያንን ማድረግ የቻልኩት እንጂ ለእነሱም በጣም ከባድ ነበር። እና ሞክሬያለሁኝ፣ እሱ እያለ እሰማለሁኝ፣ ግን ደፍሬ እንዲህ mini media ም እንደዚህም ደፍሬ መሄድ አልችልም። ግን ያው ክልከላው ነበረ እንደ ማንኛውም ቤተሰብ ማለት ነው።
የመጀመሪያ መድረክሽ እንዴት ነበረ?
ብዙ አጋጣሚዎች ናቸው። ብዙ የ stage አጋጣሚዎች ነበሩ። መጀመሪያ እህቴ የምትሰራበት ቦታ መዘጋጃ ውስጥ free service ነበር የጀመርኩት። በክለብ ደረጃም ደግሞ ከጀመርኩኝ ክራውን የሚባል ክለብ ነበር የሰራሁት። እዛ ነበረ የመጀመሪያ stage የሰራሁት። ከዛ ሮሃ፣ መሳፍንት ቤት፣ ሌሎች ሀገሮች ምናምን እየወጣሁ መስራት ጀመርኩ ማለት ነው።
ምን ያህል ጊዜ ሆንሽ አሁን ከሀገር ከወጣሽ?
አንድ 16፣ መቁጠር አቁሜያለሁ፣ ግን አንድ 16 ሆነኛል ይመስለኛል።
ረጅም ጊዜ አይደል?
አዎ።
እንግዲህ እዚህም ያለውን ሁኔታ አይተሽ ነበረ፣ ስራ ውስጥ ነበርሽ እንደነገርሽኝ፣ ውጪም እንደዛው እና እንደው የትኛው የተመቸ ነው፣ የትኛው ደግሞ more ከህዝብ ጋር ያስተዋውቃል?
እዛም ያስታውቃል። እዚህ ያላችሁ እናንተ ለምሳሌ የውጭ ነው ማየት የምትፈልጉት አይደል? እኛ ደግሞ እዚህ ያለውን ነው ማየት የምንፈልገው። ግን እዚህ more ጊዜ አለ ስራውን ለመስራትም ግጥምም ዜማን በደንብ ለማግኘትም ጊዜ ወስደሽ በደንብ እዛ አዎ በደንብ ታገኛለሽ።
ሙያተኞቹንም more እዚህ ማግኘት አለ።
እዛ ደግሞ ጊዜ አይበቃሽም ማለት full time art ኡ ላይ አትሆኝም። ሌላ ስራዎች ትሰሪያለሽ፣ ኃላፊነት ይኖራል፣ ቤተሰብ ይኖራል ምናምን እና በጣም ውስን አይደል? ልክ እዚህ እናት፣ አባት፣ እህት፣ ወንድም ምናምን አይኖርም። ሁሉ ነገር hustle የምታደርጊው ራስሽ ነሽ እና በጣም ነው የምትጣበቢው። So እዚህ ሀገር ነው የሚመች ለእኔ የማስበው። ብዙዎቹ ጓደኞች የሚሉት እዚህ መስራት ነው more የሚመቸው የሚቻለው ብዬ የማስበው።
መገን ያራዳ ልጅ ሲዘፈን በክራር ልቤ እየከነፈ ይመጣል አንተ ጋር። ብርዱ ቢበረታ ቢያንዘፈዝፈኝ አንተ እስከምትመጣ በነጠላ ነኝ። ኖልኝ አራዳው ናልኝ ወዳጄ አልጎዳብህ አንተን ወድጄ። ኖልኝ አራዳው ናልኝ ወዳጄ አልጎዳብህ አንተን ወድጄ አራዳው።
ቃል እንደ ሙዚቀኛ ባትሆን ምን ስራ ትሰራ ነበረ? ከባድ ነው እኔን ያለ ሙዚቃ ማሰብ እንዳትዪ።
I know፣ ምናልባት ዲዛይነር መሆን ይመስለኛል።
እኔ እንደውም የጠበቅኩት ሞዴል ነበር።
ሞዴል። I know፣ ያው የተያዘረች ዲዛይን ማድረግ ያው ሞዴል መሆን ምናምን ወደዛ መሄድ ይመስለኛል።
አበባየሽ ጨፍረሽ ታውቂያለሽ?
ቤት ውስጥ ከቤት ወጥተን አናውቅም፣ አይፈቀድልንም።
ለምን?
ግን ቤት ውስጥ እህት ወንድ ምናምን ታላላቆቻችን ሲመጡ ቤት ውስጥ ጨፍረን የምንቀበለው እንቀበላለን እንጂ አዎ ደጅ አይፈቀድልንም።
ከቤት ወጣሽ? ወደ ውጭ? እዛስ አሜሪካ እንደው ሲጨፍሩ የአበሻ ልጆች ምናምን አጋጣሚ ነው አይተሽ ታውቂያለሽ?
አዎ አሉ። አንዳንዴ እንደውም ክለብ ስንጫወት መጥተው የሀበሻ ልብስ ለብሰው ከበሮ ይዘው ምናምን ጨፍረው በየክለቡ አንዳንድ ቦታ አያቸዋለሁ በመሀል ላይ እና ይጫወታሉ፣ ዞር ዞር ይላሉ። እንደዚህም
በ2018 እንግዲህ አዲስ ስራ ምን እንጠብቅ?
አዎ ብዙ የታቀዱ አሉ። አልበሞች አስቤያለሁ። Live የሰራኋቸው cover ኦች እና የራሴ ስራዎች እንዲሁም single ስራዎች አሉኝ እና በራሴ YouTube ነው የማወጣው። የ YouTube channel እንግዲህ አስተዋውቃለሁኝ ብዬ አስባለሁኝ እንደ አዲስ ማለት ነው። YouTube channel ኤም ቃል ኪዳን መሸሻ ነው። So ስራዎቼን ሁሉ እዛ ላይ ነው ከዚህ በኋላ post የማደርገው ማለት ነው።
በዚህ አጋጣሚ follow አድርጉኝ፣ subscribe እያደረጋችሁ።
I know፣ follow አድርጉ። ይኸው ሲያዩት ያውቁታል ብዬ ነው። ሲደርስ አይሻልም?
ዝም በለኝ ዝም በለኝ ዝም በለኝ።
እንግዲህ ረጅም ዓመት ነው እዛ የኖርሽው እና እንደው ከዚህ ሀገር በተለይ በዓል ሲሆን የሚናፍቅሽ ነገር ምንድን ነው?
ሁሉ ነገሩ ድባቡ፣ ብዙ ነገሩ ነው የሚናፍቀው። እዛ ጭር ያለ ነው። ብዙ የባህል ነገር የለም። ብታረጊውም እንደ ሀገራችን አይሆንም። እና በቃ የግርግሩ፣ ገበያው፣ ቄጤማው፣ ጭቃው ሁሉ ነገሩ I know ያስቃል።
ጭቃ።
ያ ሁሉ ነገር በጣም ነው የሚናፍቀው። እናንተ እዚህ ስላላችሁ ምንም አይመስላችሁም።
አዎ እንደው ምርር ብሎናል። ምንም አይመስላችሁም ሳይሆን ማየትም አንፈልግም እንጂ።
የእውነት በቃ ብዙ ነገሩ ይሄ ገበያው፣ ግርግሩ፣ የሙዚቃው ይሄ ጣኑ፣ ዳቦ ሲጋገር ጭሳጭሱ ምናምን አለ አይደለ? በጣም ነው የሚናፍቀው።
እና አሁን የመጣሽው በዓል ለማክበር ነው ወይስ ሌሎች ጉዳዮች አሉብሽ?
በዓልም ለማክበርም ነው። እንደገና ደግሞ የያዝኳቸው የጀመርኳቸው ስራዎች ነበሩ። እሱን ለመጨረስ ነበር የመጣሁት። እንግዲህ ከሞላ ጎደል እያለቀ ነው። ጥሩ ጊዜ እያሳለፍኩኝ ነው በዚህ አጋጣሚ በዓሉም። ስለዚህ ለሁለቱም ነው የመጣሁት ማለት ነው።
Kottu maloo kottu asiin jira ልውደድህ አንተዬ ናደራ። Kottu maloo kottu asiin jira ልውደድህ አንተዬ ናደራ።
እንግዲህ በተለያዩ ቋንቋዎች ዘፈኖች አሉሽ እና እንዴት ነው የቋንቋው ተናጋሪ ሆነሽ ነው ወይስ ግጥም ተሰጥቶሽ ነው እየሰራሽ ያለሽው?
ቋንቋ ተናጋሪ አይደለሁኝም፣ ግን ያው ብሔረሰብ stage ላይም ስትጫወቺ ሁሉን ታማኪያለሽ ማለት ብሔረሰብ ሁሉም ይፈልጋል። ኦሮምኛ መስማት ይፈልጋል። ኮንሰርትም ላይ ወይም እንዲህ ክለብ ላይ አማርኛም ትግርኛም ሁሉን ይፈልጋል። እና እንደገና ደግሞ ውጭ ስትሆኚ culture ሽን ነው present ማድረግ የምትፈልጊው። ሌላውም ዜጋውም የሚያየውም ያንን ነገር ነው ማየት የሚፈልገው እና ያንን አማክዬ ነው ያው ተወዛዋዥም ስለነበርኩኝ።
ባለ ብዙ ሙያ።
አይ ነው ስለነበርኩኝ ያ ነገር እንግዲህ I think ተጽዕኖ ይመስለኛል እና ያለኝን ልምድ ለማውጣት ያህል ነው ያን ያደረኩት። ብቻ ዘመናዊ ብቻ ከማድረግ እያዋዛሽ ያን ነገር እየሰራሽ ቢሆን more አሪፍ ነው ብዬ ስላሰብኩ ነው የሰራሁት።
አወይ ለእኔስ ሌላ ነው ወለላ ገራገር ፍቅርህ አንጀት ሚበላ።
እንግዲህ በዓል አዲስ ዓመት ስለሆነ ለተመልካቾቻችን እስቲ አንድ የበዓል ሙዚቃ ደግሞ አንጎራጉሪልን።
እንጋብዛቸው። አብረሽኝ ካልሽኝ እላለሁ።
ኧረ ደስ ይለኛል።
እሺ። ለእግሩ ሙቅለት ለፈረሱ ጥሪ ለፈረሱ ጥሪ የጎተራው ጌታ የሸርፋው ባለቤት ይመጣል አጅሬው እንደ በሬ ሻኛ ከሰው በላይ ያውላችሁ የእድሜ ጎዳና ይስጥልን መተናንጣችሁ አንጣችሁ አገሩ ጥጋብ ቅየው ሰላም አውድማው ፍሬያማ ያድርግልን። የታለች የቤቱ እመቤት ባንድየው ፈጣሪ ሆ ሞላ ምት አስተናግጂ መጣን ይቅረብ ገበታ ጠቦቱ ተስቦ ንደት ስጦታ ጠቦቱ ተስቦ ንነት ስጦታ።
በስመ አብ thank you። አሪፍ ነበር በጣም።
እናመሰግናለን። ሞክረናል እንግዲህ።
አሁን አዲስ ይመጣሉ ያልሽንን ስራዎች ምን ምን ስራዎች ሰራሽ እና ከነማን ጋር ነው የሰራሻቸው?
Okay፣ አሁን የሰራሁት ከነ ዳግማዊ አሊ ጋር ነው የሰራሁት። ከጉራማይኔ ባንዶች live band ነው የሰራሁት። Cover ኦች እና የራሴን ስራዎችን የሰራሁት። ሁሉም የተሳተፉትን እንግዲህ ባንድ ላይ እነ ዮዋን ጉራማይኔ ባንዶችን፣ እነ ቴዲን፣ እነ ኤልፋስን እንዲሁም ደግሞ record ያደረገው በጣም legend የሆነ አርቲስታችን ወይንም ደግሞ ታላቃችን ዳግማዊ አሊ ነው። ስለዚህ ከእሱ ጋር ይህንን ስራ ሰርቻለሁ ማለት ነው። እና በዚህ አጋጣሚ ሁሉንም crew ን ሁሉንም እዛ ስራ ላይ የተሳተፉትንም ሁሉ በጣም ነው የማመሰግነው። እንዲሁም ደግሞ ቪዲዮን የሰራልን 16 Production እነ ታዴ ናቸው። ከኔ ጋር እንግዲህ ጎንበስ ቀና ብለው ሁሉም ነገር እኔ እንደወደው እኔ ጥሩ እንዲሆን ሁሉም የሙያ ጓደኞቼም እንዲሁም ይህንን ስራ ጥሩ እንዲመጣ እንግዲህ አግዘውኛል ማለት ነው። እንደገና ደግሞ ሙዚቃውን post የማደርገው የራሴ YouTube ቻናሌ ላይ ነው። ቃል ኪዳን መሸሻ ይላል። እሱን እንግዲህ subscribe እያደረጉ ቤተሰብ እንዲሆኑ እጋብዛለሁ። ስለዚህ አመሰግናለሁ በጣም።
ቆንጆ ነበር። እንግዲህ እኔ ጥያቄዎቼን ጨርሻለሁ። እንዳልኩሽ ይሄ ዓመት የስኬት፣ የሰላም፣ የደስታ ይሆንልሽ።
አመሰግናለሁ።
አንቺም ደግሞ እናመሰግናለን።
ለአንቺም ለእናንተም ይሁንላችሁ።
የበዓል መልእክት ማስተላለፍ ትችያለሽ ለወዳጆች፣ ለአድናቂዎች፣ ለጓደኞች።
እሺ፣ ለቤተሰቦቼ እንኳን አደረሳችሁ። እስካሁንም እንግዲህ ጥሩ ጊዜ እያሳለፍኩኝ ነው ከቤተሰቦቼ ጋር ደስ የሚል ጊዜ እያሳለፍኩኝ ነው። እንዲሁም ደግሞ በዲሲ በዴንቨር ያላችሁ ወዳጆቼ፣ ሌላም state ኦች ያላችሁ ቤተሰቦቼ፣ ጓደኞቼ ሁላችሁንም እጅግ አድርጌ አመሰግናለሁ። አዲስ ዓመት እንኳን አደረሳችሁ እላለሁኝ። የስራ ባልደረቦቼ፣ አጠገቤ ጋር ያላችሁ ሁሉ፣ በስራም በሁሉም ነገር ስታግዙኝ የነበራችሁ እጅግ አድርጌ አመሰግናለሁ። መልካም በዓል።
እናመሰግናለን። እኛም እንግዳችን ሆነሽ እዚህ ድረስ ስለመጣሽ ከልብ እናመሰግናለን።
እሺ፣ እኔም አመሰግናለሁ።
እንግዲህ ተመልካቾቻችን ፕሮግራሞቻችን ይቀጥላሉ። እንግዲህ ከኛ ጋር ጥሩ ቆይታ ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ አለን። በድጋሚ መልካም በዓል።
ናፈቀኝ የእናቴ ጓዳ የማመዬ ላይሞላ አይኔ ስትጎር ስትናየ ምንም ባይደላሽ ቢጎልም ማጀትሽ ፍቅርሽ ያጥባል ሚወጣው ካንጀት እማ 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 እማ።
ዘመናዊና ቀልጣፋ የባንክ አገልግሎት ለማግኘት ቡና ባንክን ምርጫው ያድርጉ። የቅዳሜ ገበያ የፕላቲኒየም ደረጃ ስፖንሰር ቡና ባንክ ነው። እናመሰግናለን። የሁል ጊዜ ምርጫው ቡና ባንክ ይሁን።